በቀጥታ ወደ ፕሮግራማችን መጣን። ዛሬ እንግዲህ የምናነሳው ርዕሰ ጉዳይ
ከፍቅር ጋር የተገናኘ Valentine's Day ነው።
ከፍቅር ጋር የተገናኘ ነው። እንቀጥል እስቲ።
እሺ እንዳልክ ኤፊ ትጀምራለህ?
እሺ።
እሺ ዛሬ ጀምር።
እንግዲህ አሁን እንዳልክ ስለ Valentine's Day እያነሳ ነበረ፣ ስለ ፍቅር ቀን እያነሳ ነበር። የዛሬው ርዕስ እንግዲህ ከምን ጋር ነው የሚገናኘው? አንድ Valentine's Day አክብረው የሚለያዩ ሰዎች ወይም አንዱንም ሳያከብሩ መለያየት የሚፈልጉ ማለት ነው።
የሚለያዩ ሰዎች።
ወይ ባለፈው ዓመት አሁን ሰዎች መጠየቅ የምፈልገው አድማጮችን ባለፈው ዓመትን አክብረው ዛሬ ግን አብረው አይደለም ያሉት ወይም ደግሞ ሁለተኛ ወይም ሶስተኛ አዲስ ጓደኛ በመሀል በ12 ወር ውስጥ ያገኙ ሰዎችና
በጣም አለ ብዙ ሶስተኛ እና አራተኛ።
እዛ ቁጥር ላይ ከደረሱ ምናልባት ከዚህ ርዕስ ጋር ሊገናኙ ይችላሉ። የተለየ ነገር ካልተፈጠረ በመሀል በስተቀር ከዚህ ርዕስ ጋር ይገናኛሉ። እና ሰዎች የረጅም ጊዜ ግንኙነትን መፍራት ወይም አለመፈለግ ወይም ይሄ ጠንከር ያለ ግንኙነትን ወደ ትዳር የሚያድግ ግንኙነትን አለመፈለግ ወይም ደግሞ ይሄ ነገር አያዋጣም ብለው የመፍራት ነገር አለና ከዛ ጋር የተያያዘ ርዕስ ነው ዛሬ የምናነሳው። እንግዲህ ሰዎች ብዙ ጊዜ የሚመሰርቱት ግንኙነት እንዲቆይ ይፈልጋሉ፣ ማጣት አይፈልጉም። ምክንያቱም እዛ ላይ ልክ እንደ ኢንቨስትመንት ነው። እዛ ላይ በጣም ብዙ ወጪ ያወጣሉ፣ ብዙ ጊዜያቸውን ይሰጣሉ፣ ብዙ ስሜታቸውን ይሰጣሉ። እነዚህ ነገሮች ሁሉ ተደምረው ነው እንግዲህ ጓደኛ ከዛ ባለቤት፣ ሚስት፣ ባል የሚባለው። እና እንግዲህ በተለይ ስለ ከተማ ስናወራ፣ ስለ ከተማ ህይወት ስናወራ ድንገት ተነስቶ የሚያገባ ሰው የለም።
ልክ ነው። አዎ
እነዛን invest ያደረጋቸውን ነገሮች አይቶ ከዛ በኋላ ይሄ ነገር ማደግ ይችላል፣ ትልቅ ቦታ መድረስ ይችላል ብሎ አስቦ ጓደኞቹን አማክሮ ቤተሰቡን አማክሮ፣ አዎ የብዙ ሰው እጅ ሁላ አለው እዚህ ነገር ውስጥ።
በሂደት ነው፣ ሂደት አለው።
ብዙ ሰዎች ይሄ እንደዚህ ማድረግ አለብን፣ እንደዚህ ብታደርጉ፣ የብዙ ሰዎች ምክር ሁላ አለው፣ የብዙ ሰዎች ሀሳብ አለው፣ የብዙ ሰዎች ፍላጎት አለ እዛ ውስጥ። Even ሁለቱ ሰዎች ወደ ጠንከር ወዳለው ግንኙነት ወይም ደግሞ ወደ ትዳር እንዲያድጉና የእነዚህን ሁሉ ሰዎች ተስፋ በአንድ የሚያጨልም ውሳኔ ነው እንግዲህ ሰዎች የሚወስኑትና ድንገት በቃኝ ይህን ግንኙነት አልፈልግም ወይም ማቆም አለብን ብለው የሚወስኑ ሰዎች አሉ። ግን ይሄ ስንል ግን አመታት ተቆጥረው ሳይሆን ወይም ደግሞ ጠንካራ ደረጃ ላይ ደርሶ ሳይሆን ግንኙነቱ እንደጀመሩት ሊሆን ይችላል። ወራት በወራት የተቆጠረ እድሜ ሊሆን ይችላል። ወይም ደግሞ ወደሚቀጥለው ደረጃ ማደጉን ማየት ሲጀምሩ ወይም ሊያድግ ነው፣ ትዳር ሊሆን ነው፣ ወይም ደግሞ ቀለበት ላስር ነው፣ ጠንከር ያለ ግንኙነት serious relationship የምንለው ጓደኞቼን ላስተዋውቃት ነው፣ ላስተዋውቀው ነው፣ ቤተሰቤን ላስተዋውቀው ነው የሚለው ይሄ ወይም ደግሞ commitment ወይም ከዛ ኃላፊነቶች ሲመጡ ወዲያው ግንኙነቱን የሚያቆሙ ሰዎች አሉ፣ ድንገት ተነስተው ማለት ነው።
ወይም ደግሞ ጠንከር ያለ ግንኙነት ውስጥ
ይህን ደግሞ ሰምተናልም እኛም ቢሮ ብዙ ጊዜ እንደዚህ አይነት case ኦች ይመጣሉ፣ ግንኙነት ድንገት ያቆሙ ሰዎች ማለት ነው። ምክንያቱም መንገዱን ስታየው ጤናማ ነው። የመጡበትን መንገድ ስታየው ጥሩ ፍቅር የሚሰጥ ነው። እሷም ጥሩ ፍቅር የምትሰጥ ነች። ጥሩ ይግባባሉ፣ ጓደኝነታቸው በጣም ደስ ይላል። ግን ወደሚቀጥለው ደረጃ ልክ እንዴት ነው ደረጃ የወጣ አንድ ሰው ልክ የሚቀጥለውን ደረጃ floor ሲያየው ወይም የሚቀጥለውን ፎቅ ሲያየው በቃ አልወጣም ብሎ የሚመለስ ማለት ነው። በቃ ሶስተኛ ፎቅ ላይማ አልወጣም ልመለስ ብሎ እንደመመለስ ማለት ነው። ድንገት ግን አንደኛና ሁለተኛ ፎቅ ሲወጣ ስታየው ግን በጣም በጤናማ ሁኔታና ደስ በሚል ሁኔታ ነው የወጣ ሰው። ስለዚህ ለምንድን ነው ሰዎች ወደሚቀጥለውን ደረጃ መውጣት የሚፈሩት? ለምን እንደማይፈልጉት? ምክንያቱም ስታየው ከውጭ ሆነ ስታየው በጣም ደስ የሚል ግንኙነት አላቸው እና ይሄ እንግዲህ አንድ ትልቅ ችግር ነው። በተለይ አሁን maybe ከተማ ላይ ልንለው እንችላለን። ከተማ ላይም ብዙ ይታያል። እኛ ከተማ ላይም እዚህ አዲስ አበባ ላይም ብዙ ይታያል። እና ሰዎች ለምንድን ነው ድንገት ግንኙነት የሚያቆሙት? ለምንድን ነው ወደሚቀጥለው ደረጃ መድረስ ማደግ ሲፈልግ ድንገት ተነስተው የሚያቆሙት የሚለውን ነገር ነው ዛሬ የምንወያየው ማለት ነው።
ጥሩ።
እሺ።
ስለዚህ ድንገት ግንኙነትን ማቋረጥ በራሱ አንደኛው እነዚህ አይነት ሰዎች እንደው በስብዕና ደረጃ ልንመድባቸው እንችላለን ወይ? አንዳንዴ በቃ ምክንያት የማይሆኑ ምክንያቶችን እንሰማለን። ግንኙነት ሲቋረጡ 10 ዓመት አብሯት ቆይቶ ድንገት በቃ እኔ እኮ ሳስብሽ ሳስብሽ የምወድሽ አልመሰለኝም የሚል ግንኙነት ማቋረጥ በጣም ከባድ ነው። አጋጥሞ ያውቃል? እኔ ብዙ ጊዜ ያጋጥመኛል። ባሌ በቃ ድንገት መጥቶ okay ትላንትና ማክሰኞ ነበር እንዴ? ማክሰኞ፣ ሰኞ፣
ሰኞ ነበር ትናንት።
ሰኞ ነበረ ትናንት።
ትላንትና፣ yeah, I'm sorry፣ ሰኞ ገብቼ ነበር ጠዋት ቢሮ። እና ቢሮ ገብቼ አንድ client አናግሬ ነበረ፣ early in the morning ማለት ነው። በጣም በጠዋት ገብቼ ነበርና ስገባ ያገኘኋትኝ ደንበኛዬ ያቀረበላት ምክንያት እንደዚህ አይነት ምክንያት ነው። አብረው ቆይተዋል። ወደ አንድ ዓመት ከምናምን አንድ ዓመት አካባቢ ያክል አብረው ቆይተዋል በግንኙነት። ነገር ግን አንድ ዓመት ያክል በግንኙነት በፍቅር ቆይተው ነገር ግን ድንገት ተነሳና "I'm sorry፣ እምወድሽ አልመሰለኝም" ብሎ ነው ግንኙነትን ያቋረጠው። I mean ሳስበው ሳስበው እምወድሽ አልመሰለኝም።
አልወድሽም ማለት ነው፣ ስሜቱ የለኝም የሚል ምክንያት ይቀርባል። ይሄ ተራ ምክንያት ነው ለእኔ ነው። አሁን እዚህ ጋር ቁጭ ብለህ ለምታስበው ሰው እንደው ተራ ምክንያት ነው ብለህ ታስባለህ። 3 4 ዓመት፣ 5 ዓመት፣ 6 ዓመት ቆይቶ ግን ተራ በሚመስሉ ምክንያቶች ግንኙነቶች ሲቋረጡ ታያለህ። Okay፣ አንደኛው ይሄ ነው። አንዳንዴ ከዚህ የባሱ ደግሞ ነገሮችን ትመለከታለህ። በጣም ቀላል simple የሆኑ ጓደኛ ያልወደደሽም ብሎ ግንኙነት ማቋረጥ፣ ቤተሰቦች ያልተስማሙ ባንቺ። Okay፣ ትዳር አለ። እኔ የትዳር case አለኝ። ትዳር ውስጥ ኖረው አክስቶቿና አጎቶቿ ትዳሩን ስላልወደዱት የተቋረጠ ትዳር አለ። ሄዳ ትዳሩን ስታቋርጠው ለባለቤቷ አንደኛው እንደ ምክንያት የምታቀርበው አክስቶቼና አጎቶቼ አልወደዱትም ግንኙነታችንን፣ ይሄ ከአባት ከእናት አልፎ ማለት ነው። እና አንዳንድ ጊዜ ግንኙነታችንን ለማቋረጥ እንደ ምክንያት የምናነሳቸው ሀሳቦች፣ እንደ ምክንያት የምናስቀምጣቸው ምክንያቶች፣ በራሳቸው የምናስቀምጣቸው ግንኙነትን ለማቋረጥ የምንወስዳቸው ምክንያቶች በእርግጥ ግንኙነታችንን ለማቋረጥ በቂ ናቸው ወይ? ምክንያት ናቸው ወይ? ምክንያታዊ ነን ወይ? ግንኙነትን ለማቋረጥ የሚያነሳሱን ጉዳዮች ምንድን ናቸው? እነዚህን ጉዳዮች እንዴት አድርገን ነው መያዝ የምንችለው? እንዴት አድርገን ነው መቀነስ የምንችለው? እንዴት አድርገን ማስተካከል እንችላለን? እነዚህን ሀሳቦች በስፋት እያየን እንምጣና ከምን ብንጀምር መልካም ነው ትላለህ?
ምናልባት መጀመሪያ አሁን ስለማን ነው እያወራን ያለ ነው ማወቅ አለብን በደንብ። ምክንያቱም የብዙ ሰዎች የመጀመሪያ ግንኙነታቸው ላይቀጥል ይችላል፣ ቆሞ ሊሆን ይችላል እና እንደ ችግር ላይታይ ይችላል በራሱ ማለት ነው አለመቀጠሉ። ግን ስለማን ነው እያወራን ያለ ነው? ስለምን አይነት ሰዎች ነው? ስለምን አይነት ባህሪ ነው የምናወራው የሚለውን ነገር መለየት አለብን። እሱን ለመለየት ደግሞ አንዳንድ ነገሮችን እናንሳ። አንድ አምስት የሚሆኑ ነገሮችን የሚያሳዩቸው አንድ አይነት ባህሪዎች አሉ፣ የሚመሳሰሉ ባህሪዎች ማለት ነው። እዚህ ችግር ውስጥ ያሉ ሰዎች የሚያሳዩቸው ባህሪዎች አሉ። ስለዚህ ከነሱ በማንሳት ብንሄድ ሰዎች በቀላሉ okay እዚህ group ውስጥ ልገባ እችላለሁ ብለው ሊያውቁ ይችላሉ ማለት ነው። ከሱ ብነሳ የተሻለ ነው የሚሆነው።
ጥሩ።
ምክንያቱም ግንኙነቶች ይቋረጣሉ። ሶስት አራትም አምስትም ወይም በስምንተኛ ላይ ሊሆን ይችላል አንድ ሰው የሚያገባው፣ ስምንተኛ ጊዜ የያዛትን ጓደኛ ሊሆን ይችላል ወይም የያዘችውን ሊሆን ይችላል ያገባችው። ግን ያ የእውነት ከዛሬው ርዕስ ጋር ሊገናኝም ላይገናኝም ይችላል። ለመለየት እነዛን እናንሳ criteria ዎቹ ማለት ነው። የመጀመሪያው እንግዲህ እዚህ ነገር እዚህ ችግር ውስጥ ያለ ሰው የሚያሳየው ባህሪ ምንድን ነው? የመጀመሪያ የመተዋወቅ ሰሞኑን ብዙ ጊዜ አንስተነዋል። የጓደኝነት የትውውቅ ጊዜን አንስተነዋል እና የትውውቅ ጊዜ ላይ በጣም በጣም ደስተኛ የመሆን ስሜት፣ ከፍተኛ excitement ወይም ከባለፈው ስናነሳ ነበር የደስታ ስሜት ላይ የሚወጡ ሰዎች አሉ። የመጀመሪያው ሰሞን ላይ የተለየ ማለት ነው፣ ከሌላው ሰው የተለየ ወይም ደግሞ ከዛኛው ጓደኛ የተለየ ባህሪ የሚያሳዩ ሰዎች አሉ። ገና ሲገናኙ በጣም የደስታ ስሜት፣ ህይወቴ አንቺ ነሽ ወይም ህይወቴ አንተ ነህ፣ በቃ ትክክለኛው ሰው አግኝቻለሁ ብለው የሚያሳዩት ስሜት አለ። የሚናገሩት ነገር፣ የሚያደርጓቸው ነገሮች፣ የሚወስኗቸው ውሳኔዎች በቃ በቀጥታ ወደ ትዳር ወደሚቀጥለው ግንኙነት እንደሚያድግ የሚያሳዩ ናቸው እነዚህ excitement ኦች ወይም ደስታዎች። እና ይሄ አንዱ መለያቸው ነው። ልክ የመጀመሪያ ሰሞን ላይ ከፍተኛ ደስታን ያሳያሉ። ከፍተኛ በቃ ጥሩ ስሜት ውስጥ ይገባሉ፣ በተለይ በግንኙነቱ ምክንያት ማለት ነው። Even ሌላ የህይወት ክፍላቸው ጥሩ ላይ ባይሆንም በዚህኛው ግንኙነት ግን በቃ በጣም ደስተኛ ነኝ፣ ህይወቴ ተቀይሯል ብለው ከራሳቸውም ጋርም ሲያወሩ ትሰማለህ። ለጓደኞቻቸውም እንዲሁም ደግሞ ለአዲሷ ወይም ለአዲሱ ጓደኛ መልሰው ሲነግሩ እንሰማለን። እና ይሄ አንዱ ምልክት ነው፣ ከመጠን ያለፈ ስሜትን የማሳየት ማለት ነው። ወይም ደግሞ ከነገሩ ጋር አብሮ የማይመጣጠን ስሜትን ያሳያሉ። ስለዚህ ይሄ አንዱ ምልክት ነው።
ከተፈጠረው ነገር ጋር
አዎ፣ የተፈጠረው ነገር መተዋወቅ ነው ወይም ደግሞ ጓደኝነት ሊሆን ይችላል። ይሄ ደግሞ በማንኛውም ሰዓት በማንኛውም ሁኔታ ሊከሰት ይችላል። ለምሳሌ አንድ ሴት ወይም አንድ ወንድ የጋብቻ ሰሞን የሚያሳየው ስሜት አለ፣ ወይም ትዳሩ በቃ እውነት መሆኑ ሲረጋገጥ የሚታየው ስሜት አለ፣ የደስታ ስሜት። ያንን እዛ level ድረስ ሊያሳዩ ይችላሉ እነዚህ ሰዎች መጀመሪያ ላይ ማለት ነው፣ መጀመሪያው ሳምንት ላይ ሊያሳዩ ይችላሉ። እና ይሄ ያልተመጣጠነ ነገር ታያለህ። እንደውም አንዳንድ ሰዎች ይደነግጣሉ። ሌላ ነገር ፈልጋ ይሆን፣ ሌላ ነገር ፈልጎ ይሆን እንደዚህ አይነት ስሜት የሚያሳይ ሆነ ብሎ ይሆን የሚያሳየው ስሜት ብለው ሊደነግጡ ይችላሉ። እና በጣም conscious ሆነው ንቁ ሆነው ሲከታተሉ ታያለህ። ምን እያደረገ ነው? እውነት የት አውቆኝ ነው እንደዚህ በጣም ደስተኛ የሆነው? የት አውቃኝ ነው በጣም እንደዚህ ደስተኛ ሆና በቃ ይሄ ሁላ ነገር የምትነግረኝ ሊሉ ይችላሉ። ግን እነዚህ ሰዎች የእውነትም ያ ስሜት ይሰማቸዋል። ያ ከፍተኛ የደስታ ስሜት፣ ከፍተኛ የ excitement ስሜት ይሰማቸዋል የመጀመሪያ ሰሞን ላይ ማለት ነው። እርግጥ ነው አብዛኞቻችን ይሰማናል፣ ግን የእነሱ ትንሽ ይለያል። ትንሽ ከፍታውን ታያለህ። ይሄ አንዱ ምልክት ነው። ከዛ በኋላ ሌላኛው ምልክት ከሆነ ወራት በኋላ ያንን ሰው ከማወቅ ሂደት በኋላ ወይም ደግሞ ግንኙነቱ የእውነት እየጠነከረ መምጣቱን ሲያውቁ ወዲያው ደግሞ ሲቀንስ ታየዋለህ። እንግዲህ መጨመር ነበረበት። አንድ ሰው አንድ ሰው ሲያውቀው ቃል ሲገባባ እየወደደው attachment ኡ intimacy ው ይሄ ቅርበቱ ሲጠናከር በጣም እንደውም ደስተኛ መሆን ነበረበት።
እየወደደው መምጣት
በጣም የ security ወይም የደህንነት ስሜት እንዲሰማው ትጠብቃለህ። ግን እዚህኞቹ ጋር አታገኝም። ከደህንነት ስሜት ይልቅ፣ ከደስታ ስሜት ይልቅ እየወረደ ታየዋለህ። ቅርርቡ ወይም ደግሞ በፊት ለምሳሌ በአንድ ስልክ ሲደወልለት ተነስቶ እሺ ብሎ የሚመጣ ሰው ሊሆን ይችላል። አሁን ግን ቀስ እያለ ሲደበቅ ታየዋለህ፣ ሲሸሽ ታየዋለህ፣ ወይም ሲሸሽ ታያታለህ። ይሄ እንግዲህ የማይጠበቅ ነገር ነው። ምንም ያደረጉት ነገር የለም፣ ምንም የደረሱበት level የለም። በወራት ውስጥ ነው ይሄ ነገር የተፈጸመው እና ያኛው ሰውዬ እንግዲህ አሁንም በጣም ግራ ይጋባል። ሲጀመር እንደዚህ ነበር፣ አሁን ምንድን ነው? ምን ደረስን ገና? መሰላቸት አትለውም። By the way መሰልቸት የሚባለው ሰዎች በጣም ተዋውቀው ብዙ ነገር አድርገው ከዛ ህይወት ተደጋጋሚ ሲሆንባቸው ነው መሰልቸት የምንለው። እነዚህ ሰዎች ግን አልሰለቹም ገና፣ በደንብም ወደሚቀጥለው ደረጃ አላደጉም። ስለዚህ ወዲያው ከሆነ ወራት በኋላ ሲቀንስ ታየዋለህ። ይሄ በጣም አስደንጋጭ ነው። ግንኙነት ስላለ ሰው ምን ተፈጠረ፣ ምንድን ነው ያጠፋሁት ብላ ሊሉ ይችላሉ። ያልነገርሽኝ ነገር ካለ ወይም ያልነገርከኝ ካለ እስኪ ንገረኝና ይቅርታ ልጠይቅ ብለው የሚደነግጡ ሰዎች አሉ። ምክንያቱም ወዲያ በወራት ውስጥ ይቀንሳል። የፍላጎቱ ለግንኙነቱ ያለን ፍላጎት በጣም ይቀንሳል። Commitment ኡ የመገኘት፣ የማውራት፣ በሰዓቱ የመምጣት፣ የማድረግ በግንኙነት ውስጥ ማለት ነው በጣም ሲቀንስ ታየዋለህ። ስለዚህ ይሄ ሁለተኛው ምልክት ነው፣ ወዲያው የመቀነስ ማለት ነው። ልክ ተራራ እንደመውረድ ነው by the way። አሁን ልክ ተራራ ጫፍ ላይ ስትሆን የሚሰማ ስሜት አለ። ወዲያ በወራት ውስጥ በጣም ይሄ ስትወርደው ደግሞ ራስን መቆጣጠር አይቻልም አይደል? ፍጥነቱ የተራራን መውረድ ላይ። ስለዚህ ልክ እንደዛ የተንከባለሉ ሲወርዱ ታያቸዋለህ በስሜት ማለት ነው። ሁለተኛው ምልክት ይሄ ነው። ሌላኛው ምልክት እሷ ወይም እሱ አይደለም የኔ ሰው፣ በፊት ብለን ነበረ፣ አንቺ ነሽ በቃ እኔ አንቺን ነው ማገባሽ፣ ልክ እንዳያት እኔ አንቺን ነው ማገባሽ፣ አንቺ ጋር ነው የምኖረው ሊል ይችላል። እንደዚህ አይነት ስሜት ሊያሳይ ይችላል። ከሆኑ ወራት በኋላ ደግሞ አይ እንደዛ ያልኳት ሴት አንቺ አይደለሽም፣ እንደዛ ያልኩት ወንድ አንተ አይደለህም፣ ይሄ image ኡ picture ኡ አለ አይደለ፣ ሌላ ሰው ነው። አንተ መስለኝ ነበረ፣ እኔ ያሰብኩት image አለ አይምሮዬ ውስጥ፣ አንተ መስለኝ ነው የዛን ጊዜ እንደዛ ያልኩት፣ አሁን ግን ሌላ ሰው ነው፣ አንተ አይደለህም፣ ሌላ ሰው ነው። ለእኔ የተቀመጠ ሰው ከተማ ውስጥ or ዓለም ላይ አለ፣ ግን እሱ አንተ አይደለህም ወይም አንቺ አይደለሽም ብለው የሚደርሱበት ድምዳሜ አለ። ይህ ድምዳሜ ያኛው ሰውዬ በጣም ያስደነግጠዋል፣ ወይም ሴትዮዋን ሊያስደነግጣት ይችላል። ምክንያቱም እኔ መሆኔ እንዴት አወቅ? እንዴት ገና እኮ ነው ግንኙነቱ እኮ ገና ነው፣ ገና ላልተዋወቅንም በደንብና ከምን ጊዜው ደርሳ ወይም ደግሞ ከመቼው ይሄ ነገር ተከሰተ ብለው ይደነግጣሉ ማለት ነው። ስለዚህ እነዚህ ሶስቱ ነገሮች አንድ ማሳያ መሆን ይችላሉ። ምክንያቱም ወደ ፍለጋ እንደገና የሚገባው ያ ሰው ስፈልጋት የነበረች ሰው አንቺ አይደለሽም፣ ስለዚህ አንቺ ካልሆንሽ ያለኝ አማራጭ ምንድነው? ከተማ ውስጥ ሌላ ሰው ልፈልግ ወይም እሷም እየፈለገች ነው፣ ስለዚህ እሷን ለማግኘት ልውጣ ነው። ስለዚህ እነዚህ ሶስቱ ምልክቶች ሊያሳዩ ይችላሉ። ሶስቱ ምልክቶች ግን በኋላ ላይ እንመለሳለን። ትክክለኛ ምክንያት ናቸው አይደለም ጥያቄ ነው። ምክንያቱም ውስጥ ሌላ የተደበቀ ምክንያት አለ በሶስቱ የምገልጽበት ማለት ነው። አንቺ አይደለሽም የኔ ምርጫ የምትለው ቃል የእውነት የምርጫ ጉዳይ ሆኖ ነው ወይ ሌላ ምክንያት የለውም ወይ ከጀርባ? እሱን ነው በደንብ የምናየው እንደ መነሻ ማለት ነው። ስለዚህ ሶስቱ ነገሮች ለእኔ እዚህ ባህሪ ስላሉ ሰዎች አንድ ምልክት ሊሆን ይችላል ማለት ነው።
Okay ጥሩ። እስኪ ከጀርባቸው ያለውን ነገር ለመመልከት እንሞክራለን።
Is my shoulder there is no
ተመልሰን መጣን አድማጮቻችን። የምትከታተሉት የእርቅ ማዕድን ነው። እስከ 9 ሰዓት ድረስ አብረናችሁ እንዘልቃለን። እንግዲህ ግንኙነት የሚቋረጡባቸው ምክንያቶችን እያነሳን ያለ ነው። ግንኙነት ጥሩ ነው። ግንኙነታችንን ማደስ መገንባት ተገቢ የሆነ ነገር ነው። ነገር ግን አንዳንድ ጊዜ አስደንጋጭ በሆነ ምክንያቶች፣ አሳማኝ ያልሆኑ ምክንያቶች ድንገት ተነስተው ግንኙነት ሊቋረጡ ይችላሉ። ለምሳሌ ያክል ዛሬ የ Valentine Day ቀን ነው። የ Valentine's Day ነው። ይሄ የፍቅረኞች ቀን ነው። ፍቅረኛሞች የሚገባበዙበት፣ አብረው ጊዜ የሚያሳልፉበት፣ ስለ ፍቅራቸውን በጥሩ ሁኔታ ለመግለጽ ወደ ተለያዩ ቦታዎች፣ ወደ መዝናኛ ቦታዎች የሚሄዱበት ቀን ነው እና አንደኛው ምክንያት ሊሆን የሚችለውን ነገር ልንገራችሁ፣ ግንኙነት ለማቋረጥ ማለት ነው። የጋበዝከኝ ቦታ አሪፍ ቦታ አይደለም። ዛሬ አበባ የሰጠኝ አበባ ለምን 3 አበባ ሰጠኝ? ለምን 5 አላረኮም? 5 አበባ ለምን አልሆነም? ወይም አንዴ ጠቅለል ያለ ይሄ በአንድ ላይ በላስቲክ ተጠቅልሎ የሚመጣው ለምን አልሆነም? ሰፋ ያለ አበባ መጠን ለምን አልሰጠኝም? ተብሎ ግንኙነት ሊቋረጥ ይችላል። ይሄ ምክንያት እንግዲህ ግንኙነት ለሚያክል ነገር ትልቅ ምክንያት ላይሆን ይችላል። በጣም ተራ ምክንያት ነው። እነዚህ ተራ ምክንያቶች የሚሆኑባቸው የተለያዩ ሀሳቦችን እያነሳ ነው፣ ነጥቦችን አንስተናል። ይሄ ብቻ አይደለም። ከበስተጀርባቸው ግን ምን ሊኖር ይችላል? ቀደም ሲል ኤፍሬም እንግዲህ 3 ሊሆኑ ይችላሉ ብሎ ያስባቸው ነጥቦችን አንስቷል። ከነዚህ በስተጀርባ ግን ምንድን ነው ያለው የሚሉትን ደግሞ እስኪ ትዕግስት እናውራ፣ እንቀጥል።
እሺ እንዳልክ።
ኤደን እውነተኛ የምንጫ ይህንን ፕሮግራም በክብር ነው ስፖንሰር ያደረገው። እየጠጣን እንቀጥላለን።
እሺ፣ ቅድም ኤፍሬም እንዳለው ማለት ነው የተወሰኑ ነጥቦችን ተናግሯል። እነዚህ ሰዎች አሁን ለምሳሌ ያክል እነዚህ ሰዎች ግንኙነትን ካለ ምክንያት የሚያቋርጡ ሰዎች አሉ። ህይወታቸውን ስትመለከተው የስራ ህይወታቸው ጥሩ ነው፣ ማህበራዊ ህይወታቸው ጥሩ ነው፣ በሃይማኖታቸው አካባቢ ያለው እንቅስቃሴያቸው ጥሩ ነው። በቃ በጣም ጥሩ የሚባሉ ሰዎች ናቸው። ግን እዚህ ነጥብ ላይ ሲመጣ ግን ግንኙነቱን ማስቀጠል አይችሉም። ምንድን ነው እንዲያውም አንዳንዴ ይህንን ጉዳይ የማይበት አይን አሁን እንደው በምሳሌ ባስቀምጠው አንዳንዴ ሰዎች ከስራ ሲባረሩ አይታችሁ ከሆነ እከሌ እኮ እንደዚህ ብሎብኝ ተናግሮ ወሬ አስወርቶብኝ ደብዳቤ እንዲጻፍብኝ ተደርጎ ከስራ ተባረርኩ የሚሉ ሰዎች አሉ። እና ማንን ነው የሚወቅሱት? ያንን አብሯቸው የሚሰራ ሰው ነው ተጠያቂ የሚያደርጉት ከስራ ስለመውጣታቸው ማለት ነው። እዚህኛው ደግሞ አሁን ዛሬ የምናወራበት ጉዳይ ላይ ስታመጣው ማለት ነው ተጠያቂው ሰው አይደለም። ይሄ ሰው ግንኙነቱን ለማጣት ተጠያቂው ራሱ ነው። ራሳችን በራሳችን ያለንን ግንኙነት ሳቦታጅ እናደርገዋለን ወይንም አደጋ ላይ እንጥለዋለን። ከዛ በኋላ ግን የምንሰጠው ምንድነው ምክንያት ምንድነው? አይ እኔ ለግንኙነት አልተፈጠርኩኝም፣ እኔ ይጨንቀኛል፣ እኔ ረጅም ግንኙነት ላይ እፈራለሁኝ፣ ወይንም ለእኔ አልተሰጠም፣ ወይንም ለእኔ የተፈጠረችው ሴት የለችም፣ ለእኔ የተፈጠረው ወንድ የለንም። ግን በጣም ብዙ ሺህ ምክንያቶች አሉ። ስለዚህ ስለእነዚህ ሰዎች ማየት እንችላለን። ምክንያቱም ዛሬ የፍቅረኞች ቀን ነው። ስለዚህ ስለ ፍቅር ቀን ሲከበር ደግሞ እርግጠኛ ነኝ ማንም ዘለቄታዊነት የሌለውን ፍቅር ማንም አይፈልግም። ግንኙነቶቹን ላይ እንዲያድጉ ይፈልጋሉ ማለት ነው። ግን ቅድም እንዳለው ኤፍሬም የዛሬ ዓመት የነበሩ ሰዎች ምናልባት 4 እና 5 ግንኙነቶችን መስርተው ዛሬ ቫለንታይንስን ቀን እያከበሩ ሊሆን ይችላል ማለት ነው። ስለዚህ ምንድነው ትርጉሙ? ይሄንን ቀን ብቻ ማክበር ሳይሆን ያለንን ፍቅር፣ ያለን ግንኙነታችን ውስጥ ያለውን ፍቅር፣ ያለውን መተሳሰር እንዴት አድርገን ነው የምናሻግረው? እንዳናሻግር ደግሞ የሚያግዱን ነገሮች አሉ፣ የሚይዙን ነገሮች አሉና ዛሬ ካሉ ብዙ ችግሮች ውስጥ አንደኛውን መዘን ስናይ እነዚህ ሰዎች ረጅም ግንኙነት በጣም ይጨንቃቸዋል ወይንም ረጅም ግንኙነቶችን ያቋርጣሉ የሚሉትን አይነት የሚያደርጉትን ሰዎችን እናያለን ማለት ነው። ስለዚህ ቅድም አንስተው ነበር፣ ምንድነው የሆኑት እነዚህ ሰዎች ምን ሆነው ነው፣ በምን ምክንያት ነው እንደዚህ የሚሆኑት የሚል ጥያቄ አንስታል ነው። ይህን ጥያቄ እንግዲህ በጣም ወደኋላ ብዙ ጊዜ እኛም ፕሮግራም ላይ ስንመልሰው ስናወራ የልጅነት ጊዜ ብዙ ጊዜ ተጠቃሽ እናደርገዋለን። በእርግጥ እንግዲህ የኛ አመለካከታችን ነው። እኔም በግሌ የኔ አመለካከት የሰው ልጆች ዛሬ shape የተደረግነው ዛሬ የመጣ ነው ምክንያቱም በትናንትና ማንነታችን ነው ብዬ ነው የማስበው። እንዲያውም ይሄ በአማርኛው ቃል ምንድነው በደመነፍስ ምንድነው በደመነፍስ ድብቁ የአእምሮ ክፍል ወይንም unconscious ይባላል የሚባል ነገር አለ ማለት ወይንም ድብቁ የአእምሮ ክፍል። ብዙ ጊዜ ድብቁ የአእምሮ ክፍል ያለፉ ታሪኮቻችን የልጅነት ጊዜያችን ያለበት የሚከማችበት ቦታ ነው። ስለዚህ ይሄ ቤት እንደ መዝገብ ቤት እንመልከተውና እንደ አንድ ትልቅ መዝገብ ቤት እንመልከተውና አንድ መዝገብ ቤት ስንገባ ብዙ ፋይሎች አሉ። ስለዚህ አንድ ሰው ከልጅነቱ ጀምሮ አድጎ ግንኙነት ላይ እስኪደርስ ድረስ የራሱ የሆነ መዝገብ ቤት አለው ማለት ነው። እዛ መዝገብ ቤት ውስጥ ደግሞ የማህበራዊ ህይወት ጉዳይ ታገኛለህ፣ የትምህርት ቤት ህይወት ጉዳይ ታገኛለህ፣ የልጅነት ጉዳይ ታገኛለህ፣ ብዙ ጉዳዮች አሉ። ስለዚህ የግንኙነቱን ጉዳይ ካየ ፋይል የሚከፈተው በልጅነት ነው። ገና በልጅ አሁን ለምሳሌ አንድ ሰው ባለ ጉዳይ ፋይል ይከፈትለታል። ክላሰር ይዘን ሄደን እንደ አዲስ ነው የሚከፈትልህ ጉዳይ ስትጀምር፣ ማንኛውም መስሪያ ቤት ስታስፈጽም ልክ እንደዛ ፋይል ሲከፈትልህ በልጅነት ነው የግንኙነት ጉዳይ ፋይል የሚከፈተው ማለት ነው። ገና ልጅ ሆኖ ማለት ነው። እንዲያውም አንዳንድ በዚህ ጉዳይ ላይ የሚሰሩ የግንኙነት ባለሙያዎች የሚሉት ምንድነው የ emotional እና relationship map የሚሉት አለ በእንግሊዝኛ ያልኩት አሁን ማለት ነው። ምንድነው አሁን ይሄ map ማለት ካርታ ማለት ነው። አንድ ሰው በእጁ ላይ ካርታ ካለ ምናልባት ዛሬም ፕሮግራም የምንሰራበት ህንፃ ሙሉ map ኡን ብናየው ማለት ካርታ ብናየው ቤት ጋር እንደምትገባ፣ መውጫው ቤት ጋር እንደሆነ፣ የአደጋ ጊዜ መውጫ፣ ሁሉንም ነገር የትኛው ቦታ የትኛው ክፍሎች አገልግሎት እንደሚሰጡ ሁሉን ነገር ግልጽ አድርጎ ነው የሚያሳየው። ስለዚህ ሰዎችም የግንኙነት ካርታ አላቸው ተብሎ ይታሰባል፣ ወይም map አላቸው ተብሎ ይታሰባል። ይሄ map ምንድነው የሚጠቁማቸው ምንድነው? ለምሳሌ አንተ ካርታ ቢሰጥ የዚህ ቤት ካርታ ይሄ ነው ከተባለ ካርታውን እየተመራ ነው የምትገባው የምትወጣው። ካርታው እንደነገረ ነው by the way ሌላ ሰው አትሰማም። ልክ ግንኙነት ውስጥም ሰዎች ሲገቡ ያልኩ የ emotional እና የግንኙነት ካርታ አላቸው እንዳልኩት በዛ ካርታ ነው መሰረት ነው የሚንቀሳቀሱት። ይሄ ደግሞ መቼ ነው ፋይሉ የሚከፈተው? በልጅነት ጊዜ ማለት ነው። ያ ማለት ምንድነው? ልጆች ሆነን በእናትና በልጅ መካከል ያለው ሁሌ ያው ደጋግመን ነው የምናነሳው፣ በእናትና በልጅ መካከል ያለው attachment ቁርኝት በጣም ትልቅ ዋጋ አለው፣ ትልቅ ቦታ አለው። ያው ብዙ እንዳልደግመው ብዙ ጊዜ ስላስተማርን እዚህ ሬዲዮ ፕሮግራም ላይ ማለት ነው። ያ እድሜ ስለ ፍቅር concept ን የምንማርበት ነው ማለት ስለ ፍቅር መሰረታዊነት የምንማርበት ነው። ፍቅር የሚባለውን ነገር by the way ሰዎች ከ13 ከ14 ዓመት እድሜ በኋላ ይመስለናል ግንኙነት የሚባለውን ነገር የምናውቀው።
ማለት በቃ ፍቅር የገባኝ ያኔ ነው እንላለን። ፍቅር የያዘኝ ያኔ ነው፣ የደነገጥኩት ያኔ ነው እንላለን። ግን ፍቅር የሚባለው ነገር የሚጀምረው ገና በጣም እታች ነው። በነገራችን በቃ ዘሩ የሚዘራው እታች ነው። ስለዚህ በቤተሰብና በተለይ በአሳዳጊና በዚህ በልጁ መካከል ያለው ግንኙነት አንዳንዴ ጤናማ ይሆናል። በዛ በጤናማ ግንኙነት ያ ማለት ልጁ የሚፈልገው ነገር ሲቀርብለት፣ ያው መቼም በዛ እድሜ ላይ ያለ ልጅ የሚፈልገው መብላትና ዳይፐር እንዲቀየርለት ነው የሚፈልገው አይደለ? ሽንት ጨርቅ። ስለዚህ በነዛ ወቅቶች ቤተሰቦቹ ቅርቡ ከሆኑ፣ ቤተሰቦቹ ፍቅር ካለ፣ ቤተሰቦቹ ትኩረት ካለ፣ ስለ ፍቅር ስለ እምነት ያለው concept ጥሩ ይሆናል። ገና ከመጀመሪያው ዘሩ በጣም መልካም እየሆነ ነው የሚመጣ። ስለዚህ አድጎ ግንኙነት ውስጥ ሲገባ አሁን ያልነው ችግር ውስጥ የማምለጥ እድሉ፣ ላለመግባት እድሉ በጣም ሰፊ ነው። ምክንያቱም አሁን ያልነው ነገር ምንድን ነው? እነዚህ ሰዎች የመጀመሪያ ጊዜ ቅድም እንዳለው ኤፍሬም በጣም ደስተኛ ናቸው፣ በጣም ፍላጎት አላቸው። ልክ ግንኙነት ውስጥ ከገቡ በኋላ የፍላጎታቸው በጣም ይቀዘቅዛል። አንዳንድ ጊዜ ከኋላ ያለውን ታሪካቸውን፣ በተለይ በጣም ያለፈው ታሪካቸውን ከተመለከትከው፣ ምክንያቱ አንደኛ በልጅነት የተከሰተ ሊሆን ይችላል። ሁለተኛ በልጅነት ከተከሰተው ታሪካቸው ጋር ተያይዘው ሰው ማመን አልችልም፣ ራሴን አሳልፌ ከሰጠውኝ፣ ካፈቀርኩኝ አደጋ ላይ እወድቃለሁ፣ ጉዳት ላይ እወድቃለሁ። ይሄንን ነገር አያውቁትም። በነገራችን ላይ unconsciously ወይም በደመ ነፍስ ነው የቀረቡትን የወደዱትን ሰው ርቀው የሚሄዱት። ግን በጣም እንደው በጣም በጣም በታችኛው ክፍል ይሄ ድብቁ አእምሮ ክፍል unconscious የሚባለው ነገር አለና እዛ ውስጥ የተቀመጠ ነገር ብንፈልግ ምናልባት እንደ አንዱ ምክንያት ሆኖ የሚገኘው ምንድን ነው? ይሄን ሰው ብቀርብ ወይንም እቺን ሴት ብቀርባት አደጋ ውስጥ ሆናለሁ። አንድ ሰው ከቀረብኩኝ አደጋ ውስጥ እገባለሁ። ምክንያቱም የምወዳቸውን ነገሮች በሙሉ በህይወቴ አጥቻለሁ ሊሆን ይችላል። ደስታ የሚሰጡኝን ነገሮች በሙሉ ከህይወቴ ውስጥ አጥቻለሁ። ስለዚህ ይሄኛውም ግንኙነት ደስታ እየሰጠኝ ከሆነ መጨረሻው መደምደሚያው ወይንም ማለቂያው ምን ይሆናል ማለት ነው? ሀዘን ይሆናል። ስለዚህ እዚህ ግንኙነት ውስጥ ባልገባ ይሻላል ብለው የሚያቆሙ ሰዎች አሉ። ግን ብትጠይቃቸው አያውቁትም። እኔ እንጃ ስለጨነቀኝ ነው ወይንም ስለደበረኝ ነው ወይንም የሆነ እኔ እንጃ አላውቀውም፣ ለዚህ ነገር አልተፈጠርኩኝም። አንዳንዴ በጣም ምክንያቶቹን ስትሰማቸው በጣም በቃ ትደነግጣለህ። ማለት ለዚህ ለግንኙነት አልተፈጠርኩም ነው የሚለው። እንግዲህ አስበው ምናልባት እቺ ሴት ተዋውቃው ፈልጋ ደውላ text አድርጋ ማለት ጊዜዋንም ሁሉ ነገሯን energy ዋን ሁሉ ነገር invest ተደርጎ መጨረሻ ላይ ለእንደዚህ አይነት ነገር እኔ አልተፈጠርኩኝም ወይንም እዚህ ግንኙነት ውስጥ መቀጠል አልችልም የሚሉ ሰዎች አሉ። በሌላው መልኩ ደግሞ ከ self esteem ጋር ደግሞ አገናኝተን እንየው እንዳልክ ከክብር መስጠት ጋር፣ ለራስን ከመውደድ እና ክብር መስጠት ጋር። በጣም በነገራችን ላይ ብዙ ጊዜ እዚህ ፕሮግራም ላይ ለራስ ክብር መስጠት፣ ራስን መውደድ እንላለን። ምክንያቱም የምንደጋግምበት ትልቁ ምክንያት ያልተሰራው ክፍል ስለሆነ ብዬ አስባለሁ። ብዙዎቻችን ላይ ምናልባት ብዙዎቻችን ብቻ ሳይሆን እኛም ስራ ስንሰራ ከሚያጋጥሙ ጉዳዮች ውስጥ አንደኛው ለራስ ክብር መስጠትና ለራስ ቦታ አለመስጠት ነው። ብዙ ጊዜ ለራስ ቦታና ክብር መስጠት ስታቆም ሌላ image ለራስ ትፈጥራለህ። ለምሳሌ እንዳልክ ከሆንክ እንዳልክ አሁን ያለበት ማንነት አለ፣ ሌላ እንዳልክ ትፈጥራለህ ማለት ነው። ያ ማለት በጣም በጣም ለምሳሌ ብዙ ሴቶች የሚወዱት፣ የሚወደድ፣ ተፈላጊ፣ ሰዎች ሁሉ ስለሱ የሚያወሩለት እንዲሆን ይፈልጋል። ስለዚህ ሌላ image ትፈጥራለህ ማለት ነው። ስለዚህ ይሄንን ምስልህን ፈጥረህ ትንቀሳቀሳለህ፣ ግንኙነት ውስጥ ትገባለህ። ግንኙነት ውስጥ ስትገባ ሁሌ ራስን የምታወዳድረው ባለህ በአሁኑ ማንነት ሳይሆን በፈጠርከው ምስል ነው። Like በጣም በቃ ይሄ ተወዳጅ፣ ተፈላጊ፣ ሴቶች የሚቀርቡት ብለህ ከዛ በኋላ ተዋውቀህ ምናልባት የቀረብካት ልጅ አንተን መውደድህን መውደዷን አንተን መቅረቧን ልክ እርግጠኛ ስትሆን ይበቃሃል ማለት ነው። እንደዛ አይነት አሁን ለምሳሌ ሰዎች አሉ፣ ያስጠላቸዋል። ልክ በቃ በጣም በቃ ተሟሙተው መስዋዕትነት ከፍለው የሆነን ሰው ከቀረቡ በኋላ ያስጠላቸዋል። እንዲያውም አንዳንዴ ሰዎች ሲለያዩ እኛ ጋር ቢሮ ሲመጡ በቃ እንደዚህ መከራውን በልቶ እንደዚህ ብሎ በእጅ በእግሬ ብሎ ካስገባኝ በኋላ እጅ ውስጥ ከዛ ጠላኝ፣ በጣም ተይ እያልኳት አትቅረቢኝ እያልኳት ቀርባኝ ከዛ በኋላ ትታኝ ሄደች የሚሉ ወንዶችም ሴቶችም ይናገራሉ። እና ምንድነው ረሃብ አለባቸው። የስሜት ረሃብ አለ፣ የመፈለግ ረሃብ አለባቸው፣ የመወደድ ረሃብ አለባቸው፣ ራሳቸውንም የመውደድ ረሃብ አለባቸው። እና ምን ብለው ነው የሚያስቡት? ይሄ ረሃብ ምንድነው ማስታገስ የምንችለው የሆነች ሴት መታ ህይወቴ ውስጥ እንደምትወደው ስትነግረው ወይም እንደምታፈቅረው ስትነግረው ያ ረሃብ ይታገሳል ማለት ነው።
ማረጋገጥ ነው የሚፈልጉት።
ማረጋገጥ ነው የሚፈልጉት። በነገራችን ላይ ይሄ ማለት ጊዜያዊ ነገር ነው ማለት ሙሉ በሙሉ ይሄ የዚህ የስሜቱ ረሃብ አይጠፋም። ጊዜያዊ ነው የሚሆነው። ጊዜያዊ ማስታገሻ ይሆናል። በጣም ደስታ ይሰማቸዋል፣ የተወዳጅነት ስሜት ይሰማቸዋል። ከዛ በኋላ ግን ደግሞ ያቺ ሴት ከህይወታቸው ከወጣች በኋላ ወይም ያ ወንድ ከህይወቷ ከወጣ በኋላ ደግሞ ተመልሶ እዛው circle ውስጥ ትገባለች። ተመልሶ ሌላ ሰው መተዋወቅ፣ ሌላ ሰው መቅረብ፣ የዛን ሰው confirmation ወይም የዛን ሰው ማረጋገጫ ካገኘ፣ የዛን ሰው መውደድ ማፍቀር ከተገኘ በኋላ ደግሞ ተመልሶ ያንን ግንኙነት ማቋረጥ አለ ማለት ነው። ስለዚህ ምንድን ነው የፈጠርነው image ካለ፣ ምናልባት አንዳንዴ እንዲህ ነገሮች የሚታወቁት በጣም ከባለሙያ ጋር በጥልቅ ቁጭ ብሎ ከመስራት፣ ከመነጋገር እነዚህ ነገሮች ማወቅ እንችላለን ማለት ነው። እና አንደኛው ምክንያት በእኔ በኩል ይሄ ነው እንዳልክ።
ስለዚህ ሁለት ትልልቅ ምክንያቶችን ነው እያነሳሽ ያለሽው። አንደኛው እንግዲህ ልጅነታችንን እንመልከት ነው። እኔ ብዙ ጊዜ ይሄ የልጅነት ጉዳይ አድማጮችን ያወዛግባል ብዬ የማስበው ትልቅ ሀሳብ ነው። ምክንያቱም ልጅነታችን ላይ ልጅነታችን ላይ ልጅነታችን ላይ ደጋግመን ነው ይህንን ቃል የምንጠቀመው እና ልጅነታችን ላይ የነበረን ልምድ፣ ልጅነታችን ላይ የነበረን ነገር፣ ልጅነታችን ላይ አካባቢ ቤተሰብ የሰራልን ነገር እንደዚህ እንድንሆን አድርጎናል ብለን በተደጋጋሚ ነው የምናነሳው። ድንገት ዛሬ የተቀላቀለን አንድ አድማጭ ቢኖር ይሄ ነገር okay፣ ይሄ ችግር የኔ ችግር ነው፣ ይሄ የኔ ችግር ግን እሷ እንዳለችው ወይም ባለሙያ እያለችው እንዳለው የልጅነቴ ችግር ከሆነ okay so ምን ላድርግ የሚል አንድ ሀሳብ ይመጣል። ምንድነው የሚያደርገው? ልጅነቱ ላይ ይሄ ችግር ስለነበረ፣ ቤተሰቦቹ በቂ ፍቅር ስላልሰጡት፣ ቤተሰቦቹ ሊሰሩት የሚገባቸውን ነገር ባለመስራታቸው ወይም ልጆች በልጅነቱ ሊደረግ የሚገባው ነገር ባለመደረጉ አሁን ወደ ኋላ ሊመጣ ነው አይችልም። ዳግም ወደ እናቱ ማህፀን መግባት አይችልም። ወደ ልጅነት መመለሱ አይችልም።
ልክ ነው።
አሁን አድጓል፣ ትልቅ ሰው ሆኗል፣ ጎልማሳ ሆኗል። ይሄ ስሜት ግን ልጅነቱ ላይ የተፈጠረው ስሜት ዛሬ አድጎ በትልቁ ህይወቱን እየበጠበጠው ነው ያለው። ይህንን ነገርስ እንዴት ነው manage የምናደርገው? ይህን ነገር ታሳቢ አድርጋችሁ ሁልጊዜ እንደው ብታወሩ ደስ ይለኛል። ስለ ልጅነት በምናነሳበት ጊዜ ይህንንም ታሳቢ ብናደርገው፣ ብዙ አድማጮች አሉን፣ ግራ ልናጋባቸው ስለምንችል ይህን ነገር እንደው ታሳቢ ብናደርጋቸው ጥሩ ነው። ሁለተኛ ያነሳሽው ሀሳብ የዚህ ለራሳችን የምንሰጠው ዋጋ፣ ለራሳችን የምንሰጠው ግምት አንዳንድ ጊዜ እንዲህ ተብሎ ይታሰብ ነበር። እልህ የሚባል ነገር ሰምተሽ ታውቂያለሽ? በይበልጥ እኛ ራሱ ተማሪዎች በነበርንበት ጊዜ እንደው ከጓደኞቻችን ጋር ስናወራ፣ ዛሬ እንደዚህ professional ሆነን በጉዳዩ ላይ ከማውራታችን ከመነጋገራችን በፊት ቀድሞ እንደዚህ አይነት መሰል ድርጊቶችን ወይም ክንውኖችን እንመለከት ነበርና እሱ እኮ በእልህ ነው እጁ ላይ ያስገባት፣ በቃ እልሁ በረደለት and then ተዋት፣ ወይም በእልህ ነበር የቀረበችው፣ እልኋ ስጨርስ ነው የተመለሰችው፣ የእልህ ጉዳይ እንደሆነ ነበር የምንናገረውና ዛሬ ግን በተለየ መንገድ እያመጣሽው ነው ያለሽው። ሰዎች ማረጋገጥ ስለሚፈልጉ ለራሳቸው ያላቸው ግምት፣ ለራሳቸው የሚሰጡት ቦታ okay
አዎ፣ አሁን ጥሩ ሀሳብ አንስተሃል። እልህ አሁንም ይባላል። አሁን እልህ ምንድን ነው? አሁን በስነ ልቦና መነጽር እስቲ በደንብ እንመልከተው። እልህ የሚባለው ምንድን ነው?
Please ደስ ይለኛል።
ጥያቄ ለምን ምላሽ አላገኘም? ስለዚህ ጥያቄ ምላሽ አልተገኘም ማለት እኔ የበታች አድርገሽ ቆጥረሽኛል ማለት ነው። ወይንም የበታቹ አድርጎኝ ንቆኛል፣ የንቀት ነው። ወደ ታች አድርገህ ስታየው እልህ ይሄ ነው፣ ተንቅ ያለው ማለት ነው። እኔ ለእሱ አልመጥንም ማለት ነው፣ ወይንም እኔ ለእሱ አልመጥንም የሚለው አስተሳሰብ ነው። እና ይህንን አስተሳሰብ በደንብ በስነ ልቦና አይን ከተመለከት ነው እንዳልክ ከክብር ቅድም ካነሳሁት ከ self esteem ጋር፣ ከክብር ጋር፣ ያ ማለት ይሄ ሰውዬ ራሱን የሚለካው በእሷ መውደድ ነው ማለት ነው። እሱ ራሱን ያስቀመጠበት ሚዛን እሷ መውደድ፣ እሷ ከወደደችው እሱ የተከበረ ነው ማለት ነው። እሱ ከወደዳት እሷ የበላይ ናት ማለት ነው፣ ወይንም የተከበረች ናት ማለት ነው። ስለዚህ ዝም ብለህ ስትመለከተው የሰው ልጆች ክብር ደግሞ በአንድ ሰው የሚወሰን አይደለም እንዳልክ። ምክንያቱም ሰው ማለት ወይንም ከጎን አቅራቢያ ያለው ሰው ማለት አንደኛ ነገር ምሉ አይደለም። ሁለተኛ ነገር የእሱ እይታ እውነታን የሚያይበት ወይንም reality ን የሚያይበት እይታ መነጽሩ ከአንተ የተለየ ነው። ስለዚህ በየትኛውም መልኩ አንተ የምትፈልገውን ነገር ሙሉ በሙሉ ያ ሰው ይፈልጋል ማለት አይደለም። ስለዚህ የእኛ ክብር የሚለካው በአንድ ሰው አስተያየት አይደለም። እንዲያውም በአንድ ሰው ብቻ ሳይሆን በሰዎችም አስተያየት ብቻ አይደለም። ምክንያቱም ሰዎች different reality ስላላቸው፣ በጣም የተለያየ እይታ ስላላቸው ማለት ነው። ስለዚህ አሁን እልህ ውስጥ ነን የምንል ሰዎች ካለን ማለት ነው፣ በእልህ ነው እሱን መቅረብ እፈልጋለሁ፣ እልህ ይዞኛል፣ በእልህ ነው የቀረብኳት ብለን እንደው ዛሬ እንደው ቫለንታይንም ቀን ራት የምንበላም ሰዎች ካለን ራሳችንን እየመዘን ነው ያለነው በእሷ ሚዛን ነው ማለት ነው። እሷ ከተቀበለችን ክብር አለን ማለት ነው። እሷ ካልተቀበለችን ክብር የለንም ማለት ነው። ይሄ ነው በቃ በሌላ እይታ ስንመለከተው ማለት ነው እንዳልክ።
ጥሩ፣ እስኪ አጠናክረን እንቀጥል። አድማጮች በስልክ መስመራችን 5509151 011ን አስቀድማችሁ ማለት ነው። በ5509151 553 6006 553 6008 የስልክ መስመሮቻችን ላይ ደውሉ። ከየትኛውም ክልል ብትደውሉልን በቀጥታ መግባትና ሀሳብ አስተያየቶቻችሁ መቀበል እንችላለን። ከውጭ መደወል ትችላላችሁ። በነገራችን ላይ ኢትዮጵያ ውስጥ ብቻ ሳይሆኑ በቀጥታ በwww.fanabc.com በመላው ዓለም እያደመጣችሁን ያላችሁ አድማጮቻችን በስልክ መስመራችን መግባት ትችላላችሁ። ደውላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ግንኙነታችሁ በይበልጥ ግንኙነታችሁ ድንገት የተቋረጠ በቂ ባልሆነ ምክንያት አንዳንዴ በቃ ቢሮ ውስጥ መጥተው አንዳንዴ ሰዎች በጣም ያለቅሳሉ። በጣም ከልባቸው አዝነው በጣም እያለቀሱ ያወሩናል እና እኔ እኮ የሚያመኝ በቃ ምክንያቱም ቢያስረዳኝ፣ ምክንያቱ በቂ ምክንያት አይደለም ይላሉ። በቃ ምክንያቱም ቢነግረኝ እሺ ትቶኝ ይሂድ፣ ግን ለምንድነው ምክንያቱም የማይነግረኝ? ወይም ትታኝ ትሂድ፣ ምክንያቷን ግን ለምን አትነግረኝም? ያቀረበችላቸው ምክንያት ስለማይዋጥላቸው ማለት ነው፣ ስላልተዋጠላቸው በጣም ተራ ከመሆኑ የተነሳ ትንሽ ከመሆኑ የተነሳ ግንኙነትን 4 ዓመት 5 ዓመት ግንኙነትን ለማቋረጥ የሚበቃ ባለመሆኑ የተነሳ ምክንያቱ ስላልተዋጠላቸው ምክንያቱን እንዲነግሯቸው የሚጠይቁ በጣም በርካታ ሰዎች ይመጣሉ እኛ ጋር። ስለዚህ እነዚህ ሰዎች ግንኙነት የሚቋረጡባቸው ምክንያቶችን ነው እያነሳን ያለ ነው። ድንገት በቂ ባልሆነ ምክንያት ግንኙነቶች ይቋረጣሉና ለእነዚህ ግንኙነት መቋረጥ እንደ ምክንያት እያነሳናቸው ያሉ psychological ወይም ስነ ልቦናዊ ትንተናዎችን ነው እየሰጠን ያለ ነው፣ ምልከቶችን እየተመለከትን ያለ ነውና እናንተም በስልክ መስመሮቻችን በቀጥታ መሳተፍ ትችላላችሁ። አሊያም በ8222 EM ብላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እሺ አብዲ፣ እስኪ 8222 ላይ ያሉትን ሀሳቦች እንመልከት።
ያው የተወሰኑትን ልንገርህና እንዳልክ ስነት እንግዲህ ጊዜ ካላቸው ጠቅልል አድርገው ምላሽ ይስጡት። አንድ አድማጭ ምንድን ነው ያለው? ይህን ያነሳችሁን ሀሳብ እንደው ሌላም ጊዜ ብትመለሱበት፣ በተለይ ኑሯቸውን ከሀገር ውጭ በመሰረቱ ሰዎች አካባቢ ላይ አንዳንድ ጊዜ ሰዎች ለጥቅም ብለው ይቀርቡና ከዛ በኋላ እጅግ በጣም በሚያሳዝን ሁኔታ ጎድተው የሚሄዱበት ሁኔታ ይስተዋላል ብሎ አንድ አድማጭ ልኮልናል። ሌላኛው የፍቅር አጋሬ የአንድ አካባቢ ተወላጆች ስንሆን እሱ ለትምህርት እኔ ደግሞ ለስራ መጥተን ነው አዲስ አበባ የተገናኘ ነው። አብረን ለረጅም ጊዜ ከቆየን በኋላ ልክ ከተመረቀ ከዩኒቨርሲቲ ከተመረቀ ከጥቂት ጊዜ በኋላ ይቅርታ እኔ ጓደኛ አለኝ በሚል የስልክ መልእክት ብቻ ነው ጥሎኝ የሄደው ብላናለች ሌላኛው አድማጫችን። ሌላ ጓደኛዬ እንኳን ስለ ቫለንታይን ለሌላውም ጊዜ ለፍቅር የሚሆን ሰዓት የለውም። ሰዎች የቫለንታይንን ቀን ሲያከብሩ ሁል ጊዜ እንደቀናሁኝ ነው ብላናለች አንድ አድማጫችን። በድንገት ወደ ግንኙነት ገባን። በድንገት ወደ ግንኙነት ገባን። አብረን የማይሄዱ በርካታ ባህሪዎች ነበሩን። ተነጋግረን ግንኙነታችንን አቆምነው። ከዛ በኋላ ግን በጣም የምንዋደድ እና ሚስጥረኛ ጓደኛሞች ሆነን ነው ያለነው። እስካሁን ድረስ ግን የእኛ መለያየት ለጓደኞቻችን እውነት መስሎ አይታያቸውም። በመካከላችን ግን ምንም አይነት ጾታዊ ግንኙነት የለንም ብላናለች አንድ አድማጫችን። ይሄኛው ትምህርት የሚገርም ነው አይደለ ትጂ?
በጣም
ሰዓት የለም እንዳልክ ያው መልእክቶችን እያየህ ነው፣ ግን ምንም ማድረግ አንችልም እንዳልክ።
ሌሎችን እየተመለካ ጥሩ። እስኪ እናጠቃለው ሀሳቡን እያወራን ያለ ነው። አንዳንድ ጊዜ እንግዲህ ግንኙነት ያለ ምክንያት ይቋረጣሉ የሚል ሀሳብ ይዘን ነው ዛሬ የመጣ ነው እና እስኪ
አዎ፣ ቅድም የተነሳንባቸው issue ዎች አሉ እንዳልክ ሰዎች ግንኙነት ማቋረጥ ሲፈልጉ የሚያስቀምጧቸው ምክንያቶች አሉ። እነዛ ምክንያቶች የእውነት ምክንያት ላይሆኑ ይችላሉ። በተለይ ደግሞ በአንድ አመት ውስጥ አሁን ሁለት ሶስት ግንኙነት ውስጥ የሚገባ ሰው አለ። ወይም ደግሞ ልክ ግንኙነቱ እሱን በጣም ሲፈልገው ወይም እሷን በጣም ሲፈልጋት ወዲያው ውሳኔ ወስነው የሚያቆሙ አሉና ይሄ እንግዲህ የተለያየ መነሻ ምክንያት አለው። በተለይ ደግሞ ወደ ልጅነት ነው የምንመለሰው። ያልተረጋጋ የልጅነት ጊዜ ከነበረን፣ በተለይ በግንኙነት ላይ ከቤተሰብ ጋር ከአሳዳጊ ጋር በነበረን ግንኙነት ያልተረጋጋ ከሆነ ይሄ አንዱ መነሻ ነው። ሌላው እምነት የማጣት፣ ሰዎች ይሄ ጠንካራ የተባለው ወይም ደግሞ long term የተባለው relationship ወይም ግንኙነት ብዙም እምነት የሚሰጠን አይደለም፣ ደህንነት የሚሰጠን አይደለም፣ ደስታ የማይሰጠንም ብዙ ብለው የሚነሱ ከሆነ አሁንም ይሄም እንደ መነሻ ምክንያት ሊሆን ይችላል። So እነዚህ ነገሮች መጨረሻ ላይ ግን ደስታን የማጣትና እርካታን የማጣት ያመጣሉ። መጨረሻ ላይ ሰዎች አካባቢያቸውን ማየት ይጀምራሉ፣ ብዙም ደስታ አያገኙም እና መመለስ አለብኝ፣ ለምንድነው እንደዚህ የሆንኩት፣ ለምንድነው ረጅም ግንኙነት ውስጥ መግባት ያቃተኝ ብለው መጠየቅ ይጀምራሉና ያንን መጠየቅ ሲጀምሩ እንግዲህ እኛ advise የምናደርገው ወደ ድሮ ህይወታቸው ተመልሰው ምንድን ነው ያጣነው ነገር፣ ለምንድን ነው እንደዚህ የሆነው የሚለው ነገር ማየት ነው። ከዚህ ደግሞ በጣም የከፋ ችግር ከሆነ አንዳንድ ሰዎች ይደብረኛል የሚሉ አሉ። በቃ በስሜት ማለት ነው። ጀምሬ በቃ አወቅኩት ከዛ በቃኝ፣ አሁን እንዳልሽው ቅድም ስትይ አልሽው ነበርና ይሄም ትክክለኛ ስሜት አይደለም። ወዲያው መሰልቸት፣ ወዲያው በቃ ያንን ነገር ማወቅ ወይም ደግሞ እስከማውቀው ድረስ ነው እንደሚወደኝ እንደሚንከባከበኝ እስከማውቀው ድረስ ነው፣ ካወቅኩት በኋላ በቃ አለቀ ይላሉና ይሄም አደገኛ ስሜት ነው ለግንኙነት ማለት ነው። ስለዚህ ከአቅም በላይ ከሆነ፣ ከግላቸው በላይ ከሆነ፣ ባለሙያ የሚያስፈልግ ከሆነም ባለሙያ ማየት ሊኖርባቸው ይችላል። ይህን ይመስላል።
ጥሩ በጣም ጥሩ። እንግዲህ ዛሬ ያነሳነው ሀሳብ አዳዲስ ግንኙነቶችን በተመለከተ ግንኙነቶችን መቋረጥ አዲስ ሊሆን ይችላል፣ ረጅም ግንኙነት ሊሆን ይችላል። ድንገት የሚቋረጡ ግንኙነቶች ምክንያታቸውን ከስነ ልቦና angle አይተን እያብራራን አብረናችሁ ነበርን። ዛሬ የፍቅረኞች ቀን ነው። ለፍቅረኞች በሙሉ መልካም የፍቅር ቀን ይሆንላችሁ። ጥሩ ሰዓት አሳልፉ። ራሳችሁን ጠብቁ። ካልተፈለገ እንግዲህ እርግዝና፣ ካልተፈለጉ የአባላዘር በሽታዎች እንግዲህ ራሳችሁን እንድጠብቁ መልእክት ማስተላለፍ እንወዳለን። ይህንን ፕሮግራም በክብር ስፖንሰር አድርገው አብረውን የነበሩት ሮያል ፍራሽ በቅንጡ ፍራሾቹ በላቪሽ ፖኬት እና ሪል ሚሞሪ፣ ድሬዳዋ የምግብ ኮምፕሌክስ አክሲዮን ማህበር፣ ብርሃን ኢንተርናሽናል ባንክ፣ ኤደን እውነተኛ የምንጭ ውሃ፣ ሆኒላ ኮተት፣ ቅፍርናሆም የጉዞ ወኪል፣ አፌክ የውስጥ ደዌ ስፔሻሊቲ ክሊኒክ፣ ሩጋስ የሞባይል ባትሪ፣ ተገን ሆቴል እንዲሁም ደኒሽሪ አካል ብቃትና የልጆች የአዋቂዎች የመዝናኛ ማዕከል በጀሞ አንደኛ በር 67 ማዞሪያ ዴኒሸሪ የንግድ ማዕከል ላይ የምታገኙት እጅግ ዘመናዊ የሆነው ደኒሸሪ አካል ብቃትና የልጆች የአዋቂዎች የመዝናኛ ማዕከል ይህንን ፕሮግራም በክብር ስፖንሰር አድርገውልን ነበር። አብዲ፣
እንዳልክ አሁን መልእክቶችን እያየህ ነበርና አንድ የመጣው መልእክት ምንድን ነው? እኔ በቃሽ ብሎኝ የሄደው አርግዣለሁኝ እንኳን ደስ ያለህ የሚለው ምልክት ከደረሰው በኋላ ነው ብላናለች አንድ አድማጫችን።
ይህንን ነው እያልኩኝ ነበረ።
አይደል? አዎ።
ቅድምም ሳወራ የነበረው ይህንን ነው። እና አንዳንዴ በማስተዋል እኛ ትዳር በእውቀት ይመራል እንላለን። እውቀት ያስፈልጋል። ግንኙነት እውቀትና ማስተዋል ያስፈልጋል። ስለዚህ በእውቀትና በማስተዋል የምንመራው ግንኙነት ደግሞ ሊያድግና ነገ ደስተኞች እንድንሆን፣ የምንፈልገውን ቤተሰብ እንድንመሰርትና ሀዘናችንን መቀነስ፣ ደስታችንን መጨመር የምንችልበት ግንኙነት ሊሆን ይችላል። ይህንን ፕሮግራም በክብር ስፖንሰር አድርገው አብረውን የነበሩትን አጋር ድርጅቶች በሙሉ እናመሰግናለን። አብራችሁን ሆናችሁ ማህበራዊ ኃላፊነታችሁን እየተወጣችሁ ከኛ ጋር ስለነበራችሁ እጅግ በጣም ነው የምናመሰግነው። ኤፍሬም በቀለና ትዕግስት ዋልተንጉስ ማይ ማብራሪያዎችን እየሰጡን አብረውን ነበሩ። አብዱል ሐኪም ኑር፣ ዮናስ አሰፋና ምንተስኖት ይልማ ደግሞ የእናንተ መልእክቶች እየተቀበሉ ከኛ ጋር ነበሩ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እንዳልክ አሰፋ ነኝ። ሐሙስ በሌላ ታሪክ በሙሉ ታሪክ እንገናኝ። ታሪክ ይዘንላችሁ እንቀርባለን፣ እናወራለን፣ እንመካከራለን፣ እንማማራለን። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ሰላም ይብዛላችሁ። ሰላም ሁኑ ብዬ የምሰናበታችሁ እንዳልክ አሰፋ ነኝ። መልካም።